አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ? የእህቶቼ ወንድሞቼ፣ በየስደቱ ያላችሁ ወገኖቼ ሁሉ ዛሬ ትንሽ ነገር ላስተምራችሁ ፈልጋለሁኝ እና በደንብ አዳምጡ። እሺ፣ በደንብ አዳምጡኝ። እሺ፣ አሁን ለብሼ መጥቻለሁኝ። አሁን ወደ እቃው ላሳያችሁ እንሄዳለን ማለት ነው። ላዙረው ካሜራውን ይሁላችሁ ውዶች፣ ይህን ይመስላል ማለት ነው። እኛ የምናጸዳበት ይህን ይመስላል። አሁን እያንዳንዱን አሳያችኋለሁ። በደንብ አዳምጡ። ቪዲዮውን አይታችሁ like፣ share አድርጉ። እኔም በውስጥ እየደወላችሁ አትጠይቁኝ። በደንብ አዳምጡ። አሁን ይሄ ዲቶል ነው፣ መሬት የምናጸዳበት ዲቶል ነው ማለት ነው። መሬቱን እናጸዳበታለን። መጀመሪያ በዚህ ውሃ አድርገን ይህን ትንሽ ጠብ አድርገን በዚች በክዳኗ ሶስት አራት እናደርግና ከዚያም በኋላ ክሎሪክስ እንጨምራለን። ክሎሪክስ ይሄንን እንጨምራለን። ይሄንንም ያው በክዳኑ ሁለት ሶስት እንጨምርበታለን ማለት ነው። ከጨመርን በኋላ መሬቱን እናጸደዋለን። መሬቱ ጸድቶ ካለቀ በኋላ መጨረሻ አድርቀን ከጨረስን በኋላ ይሄንን እንደፋበታለን። ይህንን ከደፋንበት በኋላ መሬቱን እንደገና በሌላ ፎጣ፣ በንጹህ ፎጣ እናሸዋለን ማለት ነው። ይሄ ሁሉ አሁን ያሳየኋችሁ ይሄ ሶስቱ ለልብ በሽታ ነው፣ ለአይን በሽታ ነው። ተጠንቅቃችሁ ከማም ለብሳችሁ በጥንቃቄ ነው መስራት ያለባችሁ። እሺ፣ በኋላ ይሄ መጣ ይሄ መጣ ማለቱ ፋይዳ የለውም። ገና ካሁኑ ነው መጠንቀቅ ያለባችሁ። እንደገና እሱን ከጨረስን በኋላ ደግሞ ወደ ጣውላ እንመጣለን። ወደ ጣውላው ስንመጣ ጣውላ በዚህ ነው የሚታሻው። የዚህ ሽታው እንግዲህ ልነግራችሁ አልችልም። ልባችሁን በጣም ነው የሚያቀልጠው ማለት ነው ይሄ ማለት ነው። ከዛ ደግሞ ሽንት ቤት እንገባለን። ሽንት ቤት ስንገባ ይሄንን በዚህ ነው የምናሸው። ይሄ እንትን ኩርሲውን መቀመጫውን ማለት ነው። በዚህ እናሸዋለን። ይሄ ራሱ አንድ ለእጃችን ጥሩ አይደለም። እጃችንን ድርቅ ስንጥቅጥቅ ነው የሚያደርገው። ከዛ እሱን ከጨረስን በኋላ ይሄንን እንደፋበታለን ማለት ነው። ይሄ አንድ እሳት እሳት በሉት። ይሄ ልባችሁን ቅጥል ነው የሚያደርገው። ይሄ ከዚህ ጋራ አሁንም ከክሎሬክስ ጋራ ክሎሬክስ አድርገን እንትኑ ላይ እንደፋለን። ሀማሙ ውስጥ ሽንት ቤት ውስጥ እንደፋለን፣ ጉድጓዱ ላይ እንደፋለን። ከዛ እናሸዋለን ማለት ነው። ከዛ ይሄ አለቀለት ማለት ነው። ይሄ ሁሉ መርዝ ነው። ይኸው እንግዲህ ይሄ ሁሉ ለልባችን፣ ለዓይናችን፣ ለሰውነታችን ሁሉ ይሄ ሁሉ እንግዲህ ተመልከቱ፣ ለእኛ ነው የሚመጣው ይሄ። ከዛ ደግሞ ወደ መስታወቱ እንሄዳለን። መስታወቱን መጀመሪያ በዚህ በጂፍ እናሸዋለን ማለት ነው። ፈሳሹ ጂፍ ነው ይሄ። በዚህ ካሸን በኋላ ካደረቅን በኋላ እንደገና በዚህ እናሸዋለን። በዚህ እናሸውና እናደርቀዋለን። ከዚያም በኋላ ያልቅለታል ማለት ነው። አያችሁ እንግዲህ ይሄ ነው የኛ። እንደውም አላመጣሁትም ቦታው ይሄ ማስቀመጫው ስላልበቃኝ ይዤው አልመጣሁም። መዓት ነው ያለው። አሁን ይሄንን አርጌ ከጨረስኩ በኋላ እኔ ነፍስ ውጪ ነፍስ ግቢ ነው በቃ። ልቤን በጣም ያፍነኛል፣ ያስለኛል፣ ደረቅ ሳል እና እንደዚህ እያደረግን ነው የምንጠቀመው። ሁሌ ስታጸዱ፣ ቤት ስታጸዱ ከማም ሳትለብሱ እንዳታጸዱ። ከማም ልበሱ መጀመሪያ። ከማም መቼም ማታውቁ የላችሁም። እሱን ለብሳችሁ ነው ማጽዳት ያለባችሁ። እሺ ውዶቼ ራሳችሁን ጠብቁ። እከሌ ታማለች፣ ካንሰር ይዟታል፣ ልብ ድካም ይዟታል፣ አይኗ ላይ ያለ አይናቸው እንደዚህ ሆኗል የሚባለው የዚህ ብዛት ነው። ሌላ ችግር የለብንም። እኛ በሰላም ተወልደን በሰላም አድገን ነው እዚህ ሀገር የመጣ ነው። እሺ ውዶቼ እኔ አይኔ ንጹህ ነው፣ ጆሮዬ ንጹህ ነው፣ ልቤ ንጹህ ነው፣ አይኔ ሁሉ ነገሬ ንጹህ ነው። እዚህ ከመጣሁ ግን አይኔን ያመኛል፣ ልቤን ያመኛል። ልቤ በጣም አሁን ራሱ ስለሸተተኝ ድምፄ ተቀይሯል ማለት ነው። እና ይሄንን ነገሮች በደንብ መጠንቀቅ አለባችሁ። እነሱ ቤታቸው እንዲጸዳ ነው እንጂ የሚፈልጉት እናንተ ሸቷችሁ እንድትታመሙ አታጽዱበት ብለው አያመጡም። አጽዱበት፣ ቤቱ አልሸተተም፣ ዲቶል ዲቶል አልሸተተም፣ ዛሬ አላጸዳሽውም እንደ ቤቱን፣ ሀማሙ ምን ይመስላል፣ ሽታው እንዴት ያስጠላል። ያው የምታውቁት ታውቁታላችሁ ሁላችሁም ሰው ቤት ያላችሁት ማለት ነው። ይሄን ሁሉ በሽታ ይዘና ያለ ነው። ይሄ ሁሉ በሽታ ነው። በቃ ለልባችን፣ ለአይናችን፣ አይናችን አያይም፣ ይቀላል፣ እንደገና ያስለናል።
ብዙ ችግሮች አሉብንና እህቶቼ ተጠንቀቁ፣ ተጠንቀቁ። ማንኛችሁም ልጆች ስትሰሩ መጀመሪያ ልበሱ። ከለበሳችሁ በኋላ ስሩ። ስራ ነው የመጣ ነው። ስራ አይደል እንዴ? ልንሰራ አይደል እንዴ የመጣ ነው? ልንቀመጥ ነው አይደለም። ብር ፈልገን ስራ ጠልተን ይሆናል? አይሆንም። መስራት አለብን፣ ግዴታችን ነው። ስለዚህ እስከ መጣን ድረስ እነሱም ደግሞ ብራቸውን ነው እንጂ የሚያስቡት የእኛን መታመም አያስቡም። እኛ ግን ማሰብ አለብን። አዎ ይሄ ነገር ለምንድን ነው እንደዚህ ያደረገኝ? ለምንድን ነው አይኔን ያመመኝ? ለምንድን ነው እጄ የደረቀው ብላችሁ አስቡ። እሺ። ከዛም በኋላ ለብሳችሁ መስራት። ጠይቋ። ሴትዮዋ እምቢ አትልም። ማንም እምቢ አይልም። ሁሉም ሰው ያውቃል። ያው ላሳያችሁ መሰለኝ። ይኸው አሁን እንደዚህ ነው የምታጸዱት። እንደዚህ እያደረጋችሁ እያጸዳችሁ ራሳችሁንም እየጠበቃችሁ ቤታችሁም አምሮ ትኖራላችሁ ማለት ነው። ግን እናንተ ለራሳችሁ ጥንቃቄ ሳታረጉ አመመኝ ብላችሁ እነሱን መውቀስ የለባችሁ። ተጠንቀቁ። አምጡልኝ በሏቸው፣ ያመጡላችኋል፣ ያመጡላችኋል። ከማም አምጡልን፣ እኛ በዚህ እያፈነን ነው፣ ይሄ እንደዚህ አድርጎኛል፣ አሞኛል፣ እንዲህ አድርጎኛል፣ ተናገሩ። ያልተናገረ እኮ መፍትሄ አያገኝም። እኛ ስንናገር መፍትሄ እናገኛለን። አንዳንዱ ሰው አይናገርም፣ ዝም ይልና በራሱ ችሎ ችሎ ሲታመም ታመምኩኝ፣ አልወሰደችኝም ሐኪም ቤት እንዲህ አላለችኝም። ይሄ አያስፈልግም። ራሳችሁ አውቃችሁ እንትን ማለት አለባችሁ እና ሰውን ከመውቀስ በፊት እናንተ ምን እንደሚያማችሁ ጠንቅቃችሁ ማወቅ አለባችሁ። እሺ ውዶቼ፣ እና አብሽሩ። ትንሽ እንኳን ቢረዳችሁ ብዬ ነው። ትንሽ ብታውቁ ለማታውቁት እንድታውቁ ፈልጋለሁ እና ይህን ይመስላል። ይህን ይመስላል። እንደዚህ እያጸዳችሁ መጀመሪያ ለራስ መጠንቀቅ፣ ከዛም በኋላ የእነሱ ስራ ይሰራላቸዋል። እኔ ሰው መውቀስ አለብኝ እንዴ ራሴ ሳልጠብቅ? እንደዚህ ነው የምታጸደው ማለት ነው። እና ይህን ሁሉ